አንቺ የጋሽዬ ልጅ ሳትሆኚ የጋሽዬ ልጅ ነኝ እያልሽ፣ የደመቀ እህት ነኝ እያልሽ፣ የቡታጅራ ዩቲዩበሮች በአጠቃላይ ማለት ይቻላል በአጠቃላይ የተንቢን ወርቅ አልብሳችሁ ይቅርታ ጠይቋት። በአጠቃላይ ምክንያቱም ገመናችሁን ሸፍና ለዚህ ደረጃ እንድትደርሱ ስላደረገቻችሁ ማለት ነው። ባለ መኪና፣ ባለ ዶላር፣ ቢሊዮነር ስላደረገቻችሁ፣ ገመናችሁን፣ ውሸታችሁን፣ ቅጥፈታችሁን ሸፍና ቢሊዮነር ስላደረገቻችሁ ብቻ የተንቢን ወርቅ ገዝታችሁ አዳራሽ ተከራይታችሁ ለመጀመሪያ ጊዜ አሃዱ ብሎ ውሸትና ድራማ ያስተማረው ደመቀ ነው። ብዙዎቻችሁ ፉአድ ልጅ አለኝ ብሎ ሲመጣ ለምን እስካሁን ደበቀ የሚል ጥያቄ አንስታችኋል። እንዴ ጓደኞቼ፣ ፍቅርና ፉአድ እኮ በጣም ጀግኖች ናቸው። እንዲሁም የ2017 ምርጥ ዩቲዩበሮች ተብለው award መሸለም አለባቸው። ምክንያቱም እነሱ ህይወት አልገደሉም፣ ልጅ አላስወረዱም፣ ወልደውታል። ለፍምስና፣ ለቅርጽ፣ ለሆነ ነገር ብለው ልጃቸው አልገደሉም፣ ወልደውታል። ገባችሁ? ሲጀመር ፍቅርና ፉአድ አሁን ላይ ምን እንደተፈጠረ፣ በመሀላቸው ምን እንደተፈጠረ ግራ ቢገባኝም መጀመሪያም ከመጀመሪያ ፍቅርና ፉአድ ባልና ሚስት ናቸው፣ ወይም ደግሞ ፍቅረኛሞች ናቸው። ጓደኞቼ፣ ደመቀ ለፍቅር በወር 5000 እና 6000 7000።